ሰላም ሰላም guys ኦችዬ፣ እንዴት ናችሁልኝ? ዛሬ አንድ ጥያቄ የምትጠይቁኝን ለመመለስ ነው ይህን ቪዲዮ ይዤላችሁ የመጣሁት። እና ጠፍቻለሁ ዩቲዩብ ላይ በጣም፣ ያው እኛን ኔትወርክ ታውቁታላችሁ። ቲክቶክ ራሱ በስንት መከራ ነው live እየሰራልኝ ያለው፣ ግን አላማርርም። የዛሬ ቪዲዮያችን የሚሆነው ምንድን ነው? ብዙዎቻችሁ የምትጠይቁኝ ጥያቄ አለ ኢንስታግራም ላይ እና ቴሌግራም ላይ፣ ይሄን game ለመጫወት ምን ያህል RAM ያስፈልገኛል ወይ ያንን game ለመጫወት ምን ያህል RAM ያስፈልገኛል እያላችሁ ብዙዎቻችሁ እየጠየቃችሁ ነበርና ዛሬ እስቲ RAM and hard disk የሚለውን ነገር ነው የምንሰራው ማለት ነው። ምን ምንድን ነው የሚያስፈልጋችሁ፣ ምን ምን ያህል RAM ነው የሚያስፈልጋችሁ የሚለውን እናወራለን game ኦቹን ለመናገርም እና በዛውም ትምህርት ይሆናችኋል። መጨረሻ ላይ ደግሞ ምን አይነት ስልክ recommend አደርጋችኋለሁ። አሪፍ አሪፍ ስልኮች አሉ። እነሱንም ያገኘኋቸው research አድርጌ cheap የሚባሉ አሉ፣ ውዶችም አሉ። እስቲ እናወራለን ማለት ነው። እና ቪዲዮን ከመጀመራችሁ በፊት እስቲ ያላችሁን ስልክ ምን አይነት ስልክ እንደሆነ እስቲ comment ላይ ትጽፉልኛላችሁ ማለት ነው። እስከነ RAM ኡ ሳትዋሹ እውነቱን ጻፉልኝ ማለት ነው። እሺ፣ በመጀመሪያ RAM እና hard disk በሚለው ነው የምንጀምረው ማለት ነው። መጀመሪያ ግን RAM ምንድን ነው? እሱን ታውቃላችሁ። እኔም search ሳረግ ነው ያወቅኩት። RAM ማለት random access memory ይባላል። ምንድን ነው? በቃ ከአንድ ቦታ ወደ አንድ ቦታ data ን ማስተላለፍ ነው ስራው። እና የሚገርማችሁ ነገር እንደሌላው እንደነ hard disk data ን store አድርጎ አይቆይም፣ ቶሎ ነው የሚያስተላልፈው። እና አንዳንዴ 32 GB፣ 64 GB ነው RAM ያለው PC ወይም ስልኬ እያሉ ሲጎርሩ የምትሰሙት PC ስልካቸው በቃ ፈጣን ነው። ከአንድ ቦታ ወደ አንድ ቦታ data ን ቶሎ ያስተላልፋል። ለምን? የኤሌክትሮኒክስ memory ነው። በቃ የእኛ ጭንቅላት አለን አይደል? እዚህ ውስጥ ያለው አንጎላችን፣ አንጎል በሉት በቃ የ PC እያንዳንዱ ነገር የሚያስታውስላችሁ እና በፍጥነት እንዲሰራ የሚያደርገው RAM ነው ማለት ነው። እና read እና write ቶሎ ቶሎ ስለሚያደርግ RAM ኡ በጨመረ ቁጥር ያው አሪፍ ይሆናል ማለት ነው። እናንተ እንደምታውቁት ማለት ነው። Hard disk ደግሞ ሁለት አይነት hard disk አለ። SSD እና hard disk አለ። እኛ የምናውቀው hard disk አለች የሆነች እንደዚህ አይነቱ ማለት ነው። ይሄኛው አሁን hard disk ይባላል። ሌላ ደግሞ SSD ደግሞ የሚባሉ አሉ። አሁን ይቅርታ PC ውስጥ ነው ያለው፣ ፈትቼ አላሳያችሁም። ግን SSD ደግሞ የሚባሉ አሉ። Memory ያቸው እዛው ላይ chip የተደረገ እና ይሄና SSD ው ወይም እዚህ ጋር አስቀምጥላችኋል። ይሄኛው ልዩነቱ ምን መሰላችሁ? ይሄኛው ውስጡ ሲዲ ነው ያለው፣ የሚሽከረከር ነገር እንደ oval ነገር አለና እሱ በጊዜ ልዩነት degraded እየሆነ ይመጣል ወይም እየተጎዳ ይመጣል እና በጣም weak ከመሆኑ የተነሳ ይሄንን ተትቶ አሁን ወደ SSD ሆኗል ማለት ነው። SSD ደግሞ በጣም fast ከሚባሉት memory ዎች ናቸው። በብዛት ስልኮች የሚጠቀሙት SSD ነው። ለምን? Cheap ነገር ስለሆነ PC ያችሁ ላይ ግጥም፣ ስልካችሁ ላይ ግጥም ተደርጎ ይቀመጣል ማለት ነው። እና hard disk እና SSD just ከላይ ከላይ ነው የነገርኳችሁ። እና አሁን ምንድን ነው የምነግራችሁ ማለት ነው፣ እነዚህን ሁለት ነገሮች ወይም hard disk እና SSD፣ hard disk እና RAM ኡን ለ PC game ኦች እና ለስልክ game ኦች ምን ያህል ምን ያህል ያስፈልጋችኋል የሚለውን ነው የምናወራው ማለት ነው። መጀመሪያ ለ PC normal ስራ ለምትሰሩ ሰዎች ወይም game ማትጫወቱ ሰዎች ካላችሁ የሚያስፈልጋችሁ 4 GB RAM በ500 GB hard disk በቂ ነው፣ በቂ ነው። ግን ትንሽ ብር ካላችሁ ስምንት ብታደርጉት safe ለመሆን፣ ለምን አሁን Windows 10 ስትጭኑበት RAM ኡ ላይ በጣም RAM ይይዛል Windows 10። Windows 11 ማ ተዉት፣ ግን Windows 10 በጣም RAM ይይዛል እና 4 GB RAM 3 GB ነው የሚይዝባችሁ እና ለ work፣ ለ Word ለመጻፍ፣ ኢሜል ለመጻፍ ምናምን በቂ ነው። 4 GB ግን ስምንት ብታደርጉት for the safe side ይሆናል ማለት ነው። በቃ safe የሆነ ቦታ ላይ ለመቀመጥ ነው ማለት ነው። አሁን 2024 ላይ ነን አይደል? አሁን ወደ 2025 እየተጠጋን ነው እና game ኦች ምን ያህል strong እየሆኑ እየመጡ እንደሆነ ታውቃላችሁ አይደለ? እና PC ኖሯችሁ እስቲ ምን አይነት PC፣ budgeted የሆነ PC ልግዛ የምትሉ ሰዎች ካላችሁ ወይም እቺ ናት ያለች ብር ምን ያህል PC ልግዛ ወይም የምትሉ ሰዎች ካላችሁ ማለት ነው እና ምን ምን check ማድረግ አለባችሁ የሚለውን ነው የምነግራችሁ። ወይም RAM እና SSD ውን ነው የምነግራችሁ ወይም hard disk ኡን ነው የምነግራችሁ። SSD በጣም ፈጣን ከመሆኑ የተነሳ አሁን የምነግራችሁ ሁሉም SSD ብታደርጉት ይመረጣል። በቃ በዚህ ልቋጨው SSD ውን ማለት ነው። ግን ወደ RAM ኡ side ስንገባ ግን አሁን እንዳለ እየወጡ ያሉት game ኦች Warzone ን ሳያካትት በጣም እየወጡ ያሉ game ኦች በጣም እየጠነከሩ ነው ለ PC ያችን ማለት ነው። በሽታ እየሆኑብን ነው እና game ብቻ ለመጫወት ከፈለጋችሁ 16 GB RAM አስፈላጊ ነው። በቃ game ለመጫወት 16 GB RAM ካላችሁ በቂ ነው። Game ለመጫወት ያው graphics card ኡን ትተን ማለት ነው። Graphics card ኡ ደግሞ ከ1050 Ti በላይ ከሆነ በቂ ነው። ያው በቂ ነው ስላችሁ ብር ካላችሁ ብትጨምሩት አሪፍ ነው። ወደ ታች best የምለውን offer ኤን ነግራችኋለሁ ከታች። ግን ለአሁኑ 16 GB RAM፣ 1 terabyte of SSD እና 1050 Ti ባላችሁ በጀት እስከ 80 ሺህ ብር ልታገኙ ትችላላችሁ። እነዚህ እስካሁን ምንም አይነት PC ሱቅ አልጠራኝም check አድርግልን ብለውኝ፣ ግን እኔ ማንን ማቀው PC ቤት የለም recommend እንዳደረጋችሁ እስቲ የምታውቁት ካላችሁ እስቲ comment ላይ ትነግሩኛላችሁ ማለት ነው። እና አሁን ደግሞ ምን እየመጣ ነው? Gaming PC ገዝታችሁ stream ማድረግ ልትፈልጉ ትችላላችሁ። ወይም best ምለውን offer ነው የምነግራችሁ። እኔ best ምለው offer ካላችሁ ብር ከ120 ሺህ ብር በታች ከሆነ ያላችሁ ይህንን PC recommend ላርጋችሁ ማለት ነው። እኔ የነበረኝ PC ስለነበር ነው። 32 GB RAM DDR 4 ም 5 ም ሊሆን ይችላል። እሱን search አድርጎ DDR 4 እና 5 ሌላ ቀን ሰራላችኋለሁ የምትፈልጉ ከሆነ። 32 GB RAM በጣም አስፈላጊ ነው። ሌላ ነገር ደግሞ 1 terabyte SSD ግድ ነው። ግን RTX 2070 በላይ ቢሆን recommend ይደረጋል ለ PC ዎች ማለት ነው። እኔም ነበረችኝ ያቺ ላፕቶፕ አሁን desktop ከመግዛቴ በፊት ለ4 ዓመት የተጠቀምኩት ወይም እነ PUBG ን stream እያደረኩ የነበረው በ2070 ነው። ብር ካላችሁ ግን ብትጨምሩበት recommend አደርጋለሁ። ብር ካላችሁ ግን ከሌላችሁ በ2070 it's one of the greatest ነው። 8 GB VRAM አለው። ያው የምታውቁ ሰዎች ታውቃላችሁ፣ ማታውቁ ሰዎች እግር ትበላላችሁ ማለት ነው። ሁላችሁም እየጠበቃችሁ የነበረው ስለ ስልክ ነው። እስቲ አሁን ወደ ስልኮቹ እንግባ ማለት ነው። መጀመሪያ ስልኩን በሶስት አይነት category ነው የከፈልኩት። ሶስት አይነት፣ የመጀመሪያው low እንለዋለን፣ ከዛ medium እና hard እንለዋለን። Low ያልኩት ለምንድን ነው? Low setting ለማለት ነው። Medium setting እና hard setting ለማለት ነው። ያው hard አይባልም high ነው የሚባለው። እሺ፣ በመጀመሪያ በ low setting ለመጫወት የምትፈልጉ ሰዎች ካላችሁ፣ low setting ማለት እነ PUBG ን በቃ እያለ ቀጥ ቀጥ እያለ ምናምን ለመጫወት የምትፈልጉ ሰዎች ካላችሁ 4 GB RAM በ32 GB hard disk ይበቃችኋል። አይበቃችሁም ግን ይበቃችኋል። ላላችሁ ቤት የማዝወጣችሁ ስልክ እንደዚህ ከሆነ PUBG ከኛ ጋር መጫወት ትችላላችሁ፣ room ከፍተን ማለት ነው። Medium ደግሞ ወይም graphics card ኡ medium የሆነ ጨዋታ ለመጫወት ደግሞ የምትፈልጉ ሰዎች ወይም PUBG ላይ እኔ room ላይ መታችሁ everybody wipe ለማድረግ ደግሞ የምትፈልጉ ሰዎች ካላችሁ 6 GB RAM በ32 GB hard disk በቂ ነው። 32 እንኳን 6 GB ከሆነ አንዳንዴ 100 ምናምንም ይደርሳል እና እናንተ 120፣ 120 ነው አይደል ያለው? 120 ብታደረጉት ምርጥ ነው። ግን RAM ኡ ከ6 GB ያላነሰ ከሆነ እኔ live ላይ መታችሁ wipe ማድረግ ትችላላችሁ people ኦቹን ማለት ነው። መጨረሻ ላይ ደግሞ በ high setting ደግሞ ለመጫወት ከ8 GB RAM በላይ ያስፈልጋችኋልና 120 GB hard disk ያስፈልጋችኋል። 8 GB RAM ያልኳችሁ ለምንድን ነው? እንደ ቅድሙ game ኡንም እየተጫወታችሁ stream ለማድረግ የምትፈልጉ ሰዎች ካላችሁ ያው bitrate ኡን ቀንሳችሁ stream ላይ ከ8 GB በላይ ካላችሁ more awesome ይሆናል ማለት ነው። እና አሁን ቪዲዮን ከመጨረሻ በፊት ማለት ነው እኔ ማቃቸውን phone ኦች recommend ላድርጋችሁ እናንተ game የምትጫወቱ ሰዎች ካላችሁ ከእኔ ጋር ማለት ነው። እነዚህን ስልኮች ካላችሁ እኔ ያለኝ ብላችሁ መሰከስ ትችላላችሁ። በመጀመሪያ በቴክኖ በኩል ስንሄድ ቴክኖ ኖቫ የሚባል ስልክ አለ። 8 GB RAM በላይ ነው ያለው። ወደ 16 GB RAM 128 around like 27 ሺህ ብር ነው የሚሸጠው እኔ check ያደረኩት ማለት ነው። እና check out አድርጉት። iPhone ደግሞ ከ13 በላይ ከሆነ stream እያደረጋችሁ መጫወት ትችላላችሁ። ግን ያው iPhone ባትሪ ትንሽ የተመታ ስለሆነ ተጠንቅቃችሁ ተጫወቱ እላችኋለሁ ማለት ነው። መጨረሻ ላይ ደግሞ ሳምሰንጎች ስልክ ደግሞ ከ8 GB RAM በላይ ያላቸውን recommend አደርጋችኋለሁ stream እያደረጋችሁ ለመጫወት። ሳምሰንግ ሆነን ለመናገር እኔም S9 ነው ያለኝ። S9ኑ አሪፍነቱ ምንድን ነው? 6 GB RAM ነው። It's been like 5 years እጄ ላይ ማለት ነው። አሁን ምንም አልሆነችም። Just ያው crack አርጋለች፣ ባትሪዋ ደክሟል ምናምን ነው እንጂ physical damage ግን physical damage ነው ያላት እንጂ internal damage ዋ በጣም እስካሁን internal damage አላገኘሁበትም ልላችሁ ነው ስከሳው ላይ። እና ምን ልላችሁ ነው፣ እናንተ ያላችሁን ስልክ እስቲ comment ላይ ትነግሩኛላችሁ ማለት ነው። እና please please comment ላይ እየገባችሁ አዲስ PC ግዛልኝ አበሉኝ። እኔ ቸግሮኛል። እናንተ ከቻላችሁ እንደውም ማለት ነው እስቲ ግዙልኝ። እና አሁን እኔ PC ላይ ያለው 64 GB RAM ነው። እስቲ ያላችሁ ሰዎች like እያደረጋችሁ በማዋጣት ወደ 120 እናሳድገዋለን ብዬ ገምታለሁ ማለት ነው። ወዳችኋለሁ guys። ጥያቄ አስተያየት ምናምን ካላችሁ እስቲ comment ላይ drop አድርጉልኝ። ጨርሻለሁ።